ሰላም፣ እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኟቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
ሰላም፣ እንዴት ናችሁ? ሩሃማ ነኝ።
ምን አደረግኩብሽ?
ከህፃን ጋር ተንገላታ።
በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር።
ከህፃን ጋር ማን እንደዚህ ያደርጋል? ማን ማን? ተይ እስኪ።
በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈቷለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
አለኝ ግን ተይ እስኪ።
ድነሽ ያኔ ታመሰግኛለሽ። ያኔ እናደርገዋለን። እሺ።
እሺ።
ቪዲዮውን እንደተመለከታችሁት እንግዲህ እሷ በሰይፉ show ላይ መጣ ስለ ከዚህ በፊት ታውቃላችሁ ብዙዎቻችሁ በኩላሊት ህመም ስትሰቃይ ነበረ እና እንግዲህ ይሄ መልካም ወጣት ወይም ደግሞ የአሁኑ ባሏ ሀብታሙ ለእሷ ኩላሊት ለግሶ ንቅለ ተከላ ተደርጎ እሷ ወደ ቀድሞ ጤንነቷ እንድትመለስ አድርጓት ረድቷታል። እሷም ደግሞ በልበ ሙሉ እሷ ደግሞ በአፏ በቃ በኩራት ነበረ ስለ እሱ ስታወራ የነበረው፣ ማለት እሱ ነው የሰጠኝ፣ በጣም ጥሩ ሰው ነው፣ እንደሱ አይነት የለም ብላ ብዙዎቻችሁ በሰይፉ ኢቢኤስ ላይ አይታችሁ ነበረ እና በጣም ከልቧ ነበረ ስለ እሱ ጥሩ ነገር ያወራችሁ። ነገር ግን ደግሞ እሷ ይህን ቪዲዮ ከሰይፉ ጋር ቃለ መጠይቁን ካደረገች በኋላ ከትንሽ ቆይታ በኋላ ደግሞ እሱ በአጭር ቪዲዮ መጣና ብቅ ብሎ እንዲህ ብሎ ነበር። አዎ እውነት ነው ሰጥቻታለሁ፣ ነገር ግን ደግሞ እኛ አብረን እየኖርን ነው 3 ወር ብቻ ነው፣ ከሰው በኋላ ግን ተለይተኛለች፣ ከርታኛለች ነው ያለው። ከዛ እኛ ደግሞ በጣም አዘንና ይህንን ነገር የሰማነው ሰዎች በ social media በተለያየ ነገር እንዴት እንደዚህ ይሆናል? እንዲህ ኩላሊቷን ሁሉ ለእሷ ሰጥቷል። ይሄ ማለት ነፍሱን እስከ መስጠት ድረስ ነው ማለት ነው። ኩላሊቱን ሰጠ ማለት ከዚህ የበለጠ ስጦታ አለ ብዬ አላስብም። እና ብላ እንዴት ነው ምን አይነት ሰው ናት ምናምን ብለን ነበር። ነገር ግን ደግሞ እሷ ተመልሳ በአዲስ ቪዲዮ ስትመጣ ምንድን ነው ያለችው? ብዙ ምስጢር አለ፣ በኋላችን ምስጢር አለ። የግል ምስጢር ደግሞ በአደባባይ አይነገርም። እውነት ናት፣ ልክ ናት። አሁን በሰይፉ በኢቢኤስ ላይ ስለሱ ጥሩ ነገር አውርታ እሱ ነው ኩላሊት የሰጠኝ፣ እሱ ነው ለእኔ መልካም ነገር ያደረገኝ፣ ልክ ከዘመዴ በላይ እሱ ነው ጥሩ ውለታ ይዋለኝ ብላ አውርታ እንደገና ደግሞ አይ ተጣልተናል ብትል ሀሳቡ ራሱ ይቃረናል ማለት ነው፣ እርስ በርሱ ይጋጫል። እዚህ ጋር ጥሩ ነገር አድርጎልኛል ብላ አሁን ደግሞ ተለያይተናል ብትል እንትን ሀሳቡ ራሱ ለመቀበል ለእኛ ራሱ ይምታታብናል ማለት ነው። ምን ተፈጠረ የሚል ነገር ይመጣል። ጥሩ ነገር ነው ያደረገችው። መጀመሪያም ቢሆን ስለሱ ጥሩ ነገር ኩላሊቱ ለሱ መስጠቱን መናገሯ ጥሩ ነገር ነው። በቃ ልክ ናት። ስለ ግል ምስጢር ደግሞ በአደባባይ ሁሉም ነገር አይነገርም። እያንዳንዳቸው ይህን ቪዲዮ የምትመለከቱ ሰው ይህን የምትሰሙ ሰዎች ቢሆኑ የግል ምስጢራቸውን በተለይ ባለትዳሮች አትናገሩም። በአደባባይ ወጣችሁ ይሄ እንደዚህ እንደዚህ ነው አትሉም። እውነት ነው። አሁን የግል ምስጢር ሁሉም ነገር በአደባባይ አይነገርም ማለት በዚህ ቪዲዮ እውነት ነው። አንሷ ምንድነው ተኝታ ምንድነው ከዚህ በኋላ እንግዲህ የሰሞኑ መነጋገሪያ የሆነው በጣም ትልቁ ነገር ደግሞ መርዝ ጠጥታ ሆስፒታል እንደገባች ነው። ይሄ ማለት ራሷን ለማጥፋት የሞከረች ነገር ነው። ይሄ ማለት የኛ ወሬ የኛ ምንድነው ይሄ በቃ እኛ የምናወራ ነገር በ social media ስለሷ የምናወራ ነገር መጥፎ ነገሮች የምንፈርደው ነገር ፈራጅ የምንሆነው ነገር እሷ መቋቋም አልቻለችም። ይሄን ነገር እውነት ነው፣ አይፈረድባትም። መቋቋም አቅቷት ነው መርዝ የጠጣችው፣ ወዳ አይደለም ማለት ነው። ስለዚህ እኛ በእሷ ጎን ስናስብ ብዙ ጊዜ ሴቶች ወንድ ሴቶች አስበው እንግዲህ ስታስቡ ምንድነው እዚህ ጋር የተፈጠረው? እሱ እውነት ነው። ለምሳሌ ምንድነው ያለችው በዚህ ተኝታ የሁለተኛ ቪዲዮ ላይ ምንድነው ያለችው? እኔ ከህፃን ጋር ትላፋለች ነው ያለኝ፣ እንደዛ ላይ ምናምን። ይሄ ማለት እኛ አናውቀውም እንጂ በቤት ውስጥ እነሱ በጣም ይጨቃጨቃሉ ሊሆን ይችላል። አሁን ኩላሊቱ ሰጠ በቃ አለፈ አይደለ? እሱ አሁን ባልና ሚስት ሆኖ ትዳር ውስጥ ገብቶ ትዳር መስርቶ መኖር ጀምረዋል። እንግዲህ ከዚህ በኋላ ደግሞ እንደ ባልና ሚስት ሲሆኑ ብዙ ነገሮች አሉ። ኩላሊቱ ሰጥቶኛል ነው ብላ ደግሞ ማኩረፍ አትችልም። ኩላሊቱ እንደዚህ አይነት ትልቅ ውለታ ባለውሎኛል ብላ ለግድ ሰው ስለሆነች feel ማድረግ ትችላለች፣ ልትናደድ ትችላለች፣ የተለያዩ ስሜቶች ሊሰማት ትችላል። Of course ሰው ስለሆነች ማንም ሰው ሊሰማው የሚችል ነገር ስለሆነ ማለት ነው። እና እንደዚህ ሲሆን ምንድነው እሱ ያለችው ከህፃን ጋር ትላፋለች። ይሄ ማለት እሱ ምናልባት እሷ ልጅነት ስላላት ከህፃናት ጋር መጫወት ሊሆን ይችላል፣ አይታወቅም። እሱ ደግሞ ወደ ይሄ ወዴት መጣ ማለት ነው? ወደ ቅናት መቅናት ነው ማለት ነው። ይሄ ማለት ወይ ጸባዩ ደግሞ የሚቀና ሰው ሊሆን ይችላል። ኩላሊቷን ስጣት የዋህ ይሁን፣ ጥሩ ይሁን፣ ሩህሩህ ይሁን እንጂ ደግሞ የሚቀና ሰው ሊሆን ይችላል። እሱም ደግሞ ለምንድን ነው ይሄ ቅናተኛ ነው እንዲህ ማለት አንችልም። ለምን? ስለሚወዳት፣ ስለሚያፈቅራት፣ ከመጀመሪያውም ስለሚያፈቅራት ኩላሊቱን አሳልፎ ለሱ ስጣት። ስለዚህ ሁለታቸውም እዚህ ጋር ትክክል ናቸው ማለት ይቻላል። ልክ 9 ቁጥር ለእኔ ሲዞር 9 ቁጥር እንደሆነ ለአንተ ደግሞ ለሚያይ ሰው እኔ ፊት ለፊት ያለው ሰው ደግሞ 6 ቁጥር እንደሆነለት ሁለታቸውም በሁለታቸው perspective view ማለት በሁለቱም ጎን ስታሰብ ሁለታቸውም ትክክል የሆኑ ነገር ግን ደግሞ ግጭት የፈጠረ ያን ነገር በሽማግሌ እንፈታለን ብለን ለዛ ነው እኔ እንጂ አልከዳትም አለች። እውነት ነው፣ አልከዳችሁም፣ በሽማግሌ ይፈታል ብላ ነው። እውነት ነው። ስለዚህ እዚህ ጋር እኛ ማቆም ያለብን ነገር ከዚህ በኋላ ኢትዮጵያ ሕዝቦች እንደውም ከቻለ እነሱን በቻለ መጠን በ social media ባለነው በአካልም ካገኘ እነሱን ማስታረቅ መመለስ። እሱ ጥሩ ሰው ነው፣ መልካም ሰው ነው። ለሚስቱ ለውድ ሚስቱ ለፍቅረኛው ምን የሰጠ ኩላሊቱን አሳልፈ ሰጠ ነው። በዚህ ዘመን አይገኝም ኩላሊት የሚሰጥ ሰው። እሷም ደግሞ ባሏን የምትወድ፣ ባሏን የምታሞግስ፣ በአደባባይ ስለሱ ጥሩ ነገር የምታወራ ሴት ናት ማለት ነው። ስለዚህ ግጭታቸው በጣም ትንሽ ነው፣ የሚፈታ ነገር ስለሆነ በዚህ መንገድ ብንረዳ ብዬ አስባለሁ። እና በዚህ ጉዳይ ወሬ የምናወራ ሰዎች በተለይ ዩቲዩበሮች ነው እንደዚህ መጠንቀቅ አለብን ማለት ነው። መጥፎ ነገር የምናወራ ሁሉም ስለ ፍቅር ትዳራቸው ተመልሶ ተገንብቶ ትዳራቸውን በሰላም እንዲኖሩ፣ በፍቅር እንዲኖሩ፣ በፍቅር እንዲቀጥሉ፣ ልጆች ወልደው ስሞ አቅፎ በቃ የተባረከ ትዳር እንዲሆንላቸው፣ የአብርሃምና ሳራ ትዳር እንዲሆንላቸው እመኛለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርገው። እኔ ወንድማችሁ ፍሮምስ ነኝ። እወዳችኋለሁ።